زاد الرجال وحال دون مجالهم زمر من
የመጀመሪያ ሶፍ ላይ ስንሰግድ ከኢማሙ በስተቀኝ መሆንና በስተግራ መሆን የአጅር ልዩነት አለውን የሚል ጥያቄ ነው።
لبسوا الدلوق مرقعا.
ሶላት መስገድ የሚከለከልባቸው ወቅቶች አሉ ይባላል። የሚሰገዱ ሶላቶች ምን አይነት ሶላቶች ናቸው የሚል ጥያቄ ነው።
سبل الهدى بجهالة وضلال عمروا ظواهر
ከሚከራይ ቤት ላይ ዘካ የሚወጣው ከሚገባው ገቢ ነው ወይስ ቤቱ ተገምቶ ከቤቱ ላይ ነው የሚወጣው የሚል ጥያቄ ነው።
همزوا كهمز المنكر المتعالي.
ጥያቄ የአስም በሽታ አለብኝ። ለ5 ቀናት ያክል አሞኝ ሐኪም ቤት ተኝቼ ነበረ። ኒቃብ ስለብስ ልቤን ያመኛል። ዶክተሮች ኒቃብ መልበስ እንደሌለብኝ ነው የነገሩኝ። እስከሚሻለኝ ድረስ ኒቃቡን ባወልቀው እንዴት ይታያል የሚል ጥያቄ ነው።
حنيفة والإمام العالي أو قلت قال
ጥያቄ ሀገሬ ያለሁኝ ከ8 ዓመት በፊት የሰው ግመሎችን ከጓደኞቼ ጋር ዘርፈን በልተናል። የተወሰኑት ከፍለዋል። እኔ የሁለት ግመሎችን ዋጋ አልከፈልኩም። አሁን ምን ማድረግ ነው ያለብን የሚል ጥያቄ ነው።
اغتنم رحمك الله حياتك النفيسة واحتفظ بأوقاتك العزيزة.
السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على النبي الأمين وعلى آله وصحبه والتابعين ومن سار على دربه واقتفى أثره إلى يوم الدين. أما بعد، اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. اللهم علمنا ما ينفعنا ونعوذ بك أن نقول ما ليس لنا به علم فنضل ونضل. أما بعد، ዛሬ ከምናያቸው ጥያቄዎች የመጀመሪያው የመጀመሪያ ሶፍ ላይ ስንሰግድ ከኢማሙ በስተቀኝ መሆንና በስተግራ መሆን የአጅር ልዩነት አለውን የሚል ጥያቄ ነው። የሶላትን ሶፍ ማስተካከል ዲናችን ላይ ትልቅ ቦታ ተሰጥቶታል። ሶፈል አወል መሆን ከኢማሙ ቅርብ መሆን አጅር እንዳለውም ተነግሯል። በቀኝ በኩል መሆንን በተመለከተም በተወሰነ መልኩ የተነገሩ ሐዲሶች አሉ። ከዚህም አንዱ ኢብኑ ማጃህ እንዳስተላለፉት إن الله وملائكته يصلون على ميامين الصفوف ተብሏል። አላህና መላኢኮች በሶፎች በቀኝ በኩል ያሉ ሰጋጆች ላይ ሶላት ያወርዳሉ ተብሏል። ላኪን በርካታ ዑለሞች ይሄን ሐዲስ ደዒፍ ነው ብለዋል። ኢማሙ ሙስሊምና ሌሎችም ያስተላለፉት ይሄን ሊያጠናክር የሚችል የሶሓባ ንግግር ወይም ተግባርም አለ። በራ ኢብኑ ዓዚብ ረዲየላሁ ዐንሁ ወአርዳህ ኩና ኢዛ ሰለይና መዐ ነቢይ ኑሒቡ አን ነኩነ ዐን የሚኒህ ብለዋል። ከነቢዩ ጋር ዓለይሂ ሰላቱ ወሰላም በምንሰግድበት ጊዜ በቀኝ በኩላቸው መሆንን እንወድ እንመርጥ ነበር ብላ። አንዳንድ ዘገባዎች ላይ ይሄው ቃሉ ላይ ማሰላመት ሲጀምሩ ወይም አሰላሙ አለይኩም ሲሉ በቀኝ ጀምሩ ስለነበረ ተብሏል። በመሆኑም ከነዚህ አጠቃላይ አታሮች በቀኝ መሆን ልዩ ትሩፋት እንዳለው መረዳት እንችላለን። ነገር ግን ሰፉ እኩል ከሆነን በግራ በኩል ሆነን ለኢማሙ ይበልጥ ቅርብ የምንሆን ከሆነ በግራ መሆኑ የተሻለ ነው። ግራውም ቀኙም እኩል ከሆነ በቀኝ በኩል መሆኑ የተሻለ ነው። በቀኝ በኩል መሆን አጅር አለው ተብሎ ግን ግራው ባዶ ሊሆን አይገባውም። ሌላኛው ጥያቄ ሶላት መስገድ የሚከለከልባቸው ወቅቶች አሉ ይባላል። የሚሰገዱ ሶላቶች ምን አይነት ሶላቶች ናቸው የሚል ጥያቄ ነው። ነዓም፣ ነቢዩ ዓለይሂ ሰላቱ ወሰላም ሶላት መስገድ የከለከሉባቸው ወቅቶች አሉ። ከፈጅር ሶላት በኋላ ፀሐይ በደንብ እስክትወጣ ድረስ፣ ከዐስር በኋላም ፀሐይ ጠልቃ የመግሪብ ሶላት ወቅት እስኪገባ ድረስ፣ እንደዚሁ ደግሞ ፀሐይ እኩለ ሰማይ ላይ በምትሆንበት ወቅት ወይም እኩለ ቀን ላይ ሶላት መስገድ ተከልክሏል። በእነዚህ ወቅቶች ላይ የሚከለከለው ምክንያት የሌለው ሶላት ነው። ምክንያት ያለው ሶላት ከሆነ ይሰገዳል። ከዐስር በኋላ መስጂድ ቢገቡ ተሕየተል መስጂድን መስገድ ይቻላል። እንደዚሁ ደግሞ የረሱትን ሶላት ከዐስር በኋላ ቢያስታውሱ ወይም ደግሞ ቀዳ የሚወጣ ሶላት ቢኖር በተከለከሉ ወቅቶች ምክንያት ያለው ሶላት ይሰገዳል፣ ፈርድም ይሁን ሱና ማለት ነው። የሚከለከለው እንዲሁ ወደ አላህ ለመቃረብ ያሉ ሁለት ሁለት ረካ መስገድ ብቻ ነው። ሌላኛው ጥያቄ ከሚከራይ ቤት ላይ ዘካ የሚወጣው ከሚገባው ገቢ ነው ወይስ ቤቱ ተገምቶ ከቤቱ ላይ ነው የሚወጣው የሚል ጥያቄ ነው። ቤቱ የተገዛው ለመኖሪያ ሆኖ ለተወሰነ ጊዜ እየተከራየ ከሆነ ዘካ የሚወጣው ከክራዩ በሚገኘው ነው። ቤቱ የተገዛው ግን ሊሸጥ ከሆነ ከቤቱ ከራሱም ከቤቱ ከተገኘው ገንዘብም ጭምር አንድ ላይ ታስቦ ዘካ ይወጣበታል። ሌላኛው ጥያቄ እናቴ የ4 ወር የረመዳን ጾም ቀዳ ያለባት ሳትጾም ሞተች። ልጆቿ ወይም የወንድ ልጆቿ ሚስት ቢጾሙላት ይቻላል ወይ የሚል ጥያቄ ነው። ታማ በዛው ህመሟ ሳትድን ከሆነ የሞተችው የ4 ወር የረመዳን ጾም ማለት የ4 ዓመት ማለት ነው። አራቱንም ዓመት በተከታታይ ታማ ሳትድን መሀል ላይ መጾም የምትችልበትን ጤና ሳታገኝ ከሆነ የሞተችው ቀዳም ይሁን ከፋራ ምንም የለባት። ወላክን በየመሃሉ የተሻላት መጾም እየቻለች ሳትጾም ከሆነ የሞተችው ቤተሰቦቿ ቀዳ ማውጣት ይችላሉ። ቀዳ ማውጣት ካልቻሉ ወይም የሚያወጣ ከሌለ በምግብ ከፋራ ይወጣል። ለእያንዳንዱ የረመዳን ጾም ለእያንዳንዱ ቀን አንዳንድ ምስኪን ያበሉ የአራቱንም ወር በዚህ መልኩ ከፋራ ማውጣት ይቻላል። የሚጾም ሰው ከተገኘ ልጆቿ የሚሆኑ ሌሎች መጾም ይቻላል። ልጆቿ ደግሞ ቢጾሙላት የተሻለና በላጭ ነው። ከእናታችን አይሻ ረዲየላሁ ዐንሃ በተላለፈው ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም መን ማተ ወዐለይሂ ሲያሙ ሳመ ዐንሁ ወልዩሁ ብለዋል። ጾም ያለበት የሞተ ሰው ወልዮቹ ቤተሰቦቹ ይጾሙለታል ብላ። በሌላም ከአብዱላህ ብን አባስ በተላለፈ ሐዲስ አንድ ግለሰብ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጥቶ አንቱ የአላህ መልእክተኛ ሆይ እናቴ ጾም ያለባት ሞታለች፣ ቀዳ ላውጣላት እንዴ ብሎ ጠይቋቸው እናትህ ላይ የሰው ዕዳ ቢኖርባት ቀዳ አታወጣም እንዴ ብለውታል። አወጣለሁ ሲላቸው ፈደይኑላሂ አሐቁ አን ዩቅዳ ብላ ሰዎች ያለባቸው የአላህ ሐቅ ይበልጥ ቀዳ ሊወጣ ይገባዋል ብላ። በመሆኑም በጾም ቀዳ ማውጣት ይቻላል። ሌላኛው ጥያቄ የአስም በሽታ አለብኝ። ለ5 ቀናት ያክል አሞኝ ሐኪም ቤት ተኝቼ ነበረ። ኒቃብ ስለብስ ልቤን ያመኛል። ዶክተሮች ኒቃብ መልበስ እንደሌለብኝ ነው የነገሩኝ። እስከሚሻለኝ ድረስ ኒቃቡን ባወልቀው እንዴት ይታያል የሚል ጥያቄ ነው። ዶክተሮች ታማኞች ከሆኑና አንቺም ስታደርጊው በጣም ከከበደሽ ካመመሽ እስክታገግሚ ድረስ ኒቃቡን መተው ይቻላል። ማንኛውም በዲናችን ዋጅብ የሆነ ነገር ካልቻሉ ይቀራል። የተከለከለና ሐራም የሆነ ነገርም እሱን ለማድረግ ከተገደዱ ይፈቀዳል። ላኪን ቢቀድሪል ሓጃ ነው። ወላኪን የሚደረገው በመጠኑ ነው፣ እንዳስፈላጊነቱ ነው። ችግሩ አፍንጫን መሸፈን ከሆነ ሌላውን የተቀረውን የፊት አካል በመሸፈን አፍንጫን መግለጥ ይቻላል። እንደዚሁ ደግሞ በተለመደው መልኩ ኒቃቡን ሳያስሩት ፊት ላይ ጣል አድርጎ መሄድ የሚቻልበት ሁኔታ ካለ ይሞከራል። ፊትን ሙሉ በሙሉ ገልጦ በመሄድ ሊመጣ የሚችለውን ፊትና ለመቀነስ ሙከራ ከማድረግ ጋር እንደዚሁ ደግሞ ከቤት መውጣትን ከመቀነስ ጋር ራስን ማስታመም ይቻላል። ችግሩ እንደተቀረፈ ወደ ኒቃብ መመለስ ግዴታ ይሆናል። ሌላኛው ጥያቄ የአባቴ አባት ክርስቲያን ነበረ። አባቱ በሕይወት ያለ መሬቱን አውርሶት ሞተ። አባቱ ክርስቲያን ስለሆነ መሬቱን መውረሱ ሐላል ይሆንለታል ወይ የሚል ጥያቄ ነው። በሕይወት እያለ ከሆነ የሰጠው ይሄ ሂባ ነው የሚባለው፣ ውርስ አይባልም፣ ስጦታ ማለት ነው። በሕይወት እያለ አቅሉ ከራሱ ጋር ከሆነ የሞት ህመም ላይ ሳይደርስ ንብረቱን አሳልፎ ከሰጠ ሂባ ነው፣ ስጦታ ነው የሚባለው፣ መቀበል ይቻላል፣ ችግር የለም። የካፍርን ስጦታ መቀበልን በተመለከተ ለኛ ሊሰጠን ወንጀል ሰርቶ ዘርፎ ሰርቆ እንዳመጣው እስካላወቀን ድረስ መቀበል ይቻላል። ነቢዩ ዓለይሂ ሰላቱ ወሰላም ከካፊሮች ሀዲያ የተቀበሉበት አጋጣሚ አለ። ነገር ግን አባት ለልጆቹ ስጦታ በሚሰጥበት ጊዜ ለሁሉም ልጆቹ ሊሰጥ ፍትሃዊ ሊሆን ይገባዋል። ምናልባት ብቸኛ ልጁ ከሆነ መሬቱን የሰጠው ምንም ችግር የለውም። ሌሎች ልጆች ኖረውትም ለነሱ ተመሳሳይ የሆነን ስጦታ ሰጥቶ ከሆነ ወይም ሁሉም ለዚህ ልጅ ብቻ መደረጉን ፈቅደው ከሆነ ችግር የለውም። በቂ የሆነ ምክንያት ካለ አባት ለአንድ ልጁ ብቻ ስጦታ መስጠት ይችላል። ለአንድ ልጁ ብቻ የሆነ ነገር ማድረግ ይችላል። ምንም ምክንያት ሳይኖር ግን ለአንዱ ሰጥቶ ለሌላኛው መከልከል አይቻልም። ከእንዲህ አይነቱ ችግር ከጠራ በህይወት እያለ የሰጠው ነገር ውርስ አይባልምና ሙስሊም ከክርስቲያን አይወርስም ከሚባለው ጋር ሊጋጭ አይችልም። ውርስ ነው እንኳ ብንል ሙስሊም ከካፍር አይወርስም የሚለው ነጥብ ላይ በተወሰነ መልኩ ኺላፍ አለበት። ካፍር ሙስሊምን አይወርስም የሚለው ላይ ዑለሞች ተስማምተዋል። አማ ሙስሊም ካፍርን ይወርሳል አይወርስም አንዳንድ የፈቀዱ ዑለሞች አሉ። ሌላኛው ጥያቄ አንዲት መሃን ሴት ነበረች። ልጅም ሆነ ዘመድ የላትም። አባቴና እናቴ ጋር ነበር የምትኖረው። እሷ በህይወት እያለች ለእኔና ለወንድሜ መሬቱን አውርሳን ሞተች። ይሄን መሬት ለኛ ማውረሷ ሐላል ይሆንልናል ወይ የሚል ጥያቄ ነው። ይህ ከላይ እንደተጠቀሰው በህይወት እያለች ከሆነ ያደረገችው ውርስ አይባልም፣ ስጦታ ነው የሚባለው። በጤናና በህይወት እያሉ ንብረትን ገንዘብን ለሰው መስጠት ማለት ነው፣ ከሱ ምንም ሳይቀበሉ። ይህ የሰደቃ አይነት ነው፣ ይቻላል፣ ተወዳጅም ጭምር ነው። ወላኪን የሞት ህመም ላይ ሆነው የሞት አፋፍ ላይ ሆነው ከሆነ ይሄን ያደረጉት አጥያ በመባል የሚታወቅ ሲሆን የንብረቱን 1/3 ወይም ከዛ በታች እንጂ ከ1/3 በላይ መስጠት አይቻልም። እንደዚሁ ደግሞ ለማይወርስ ሰው ከሆነ ነው መስጠት የሚቻል። ሆኖም ልጅም ይሁን ዘመድ የሌላት ሴት በህይወት ያለች የሞት ህመም ላይ ሳትሆን በራሷ ፍላጎት ከሰጠች ምንም ችግር የለውም፣ ሐላል ነው፣ ይቻላል። ሌላኛው ጥያቄ ቤተሰቦቼ ሽርክና ቢድዓን ይሰራሉ። እነሱን የምንረዳቸው እኔና እህቴ ነን። የምንልክላቸውን ብር ሽርክና ቢድዓ ይሰሩበታል፣ ጫትም ይቀሙበታል። የምንልክላቸው ገንዘብ ለዚህ ነገር እንደሚያደርጉት እያወቀን መላካችን ሐራም ይሆንብናል ወይ? አባቴ በሽተኛ ነው፣ መስራት አይችልም የሚል ነው። ወላጆችን መንከባከብና መርዳት እስላማዊ ግዴታ ነው። እነሱን መርዳትና መንከባከብም ጥሩ ከመሆን አለመሆናቸው ጋር የተያያዘ አይደለም። ካፊር እንኳ ቢሆኑ ሙሽሪክ እንኳ ቢሆኑ በጎ ልንሆንላቸው የሚያስፈልጋቸውን ነገር ልናደርግላቸው ይገባል። ስህተት ካለባቸው ጎን ለጎን እንመክራቸዋለን። ወላኪን በቀጥታ ሐራም እንዲሰሩ እንካ ይሄን ገንዘብ ሐራም ስራበት ብለን አንሰጣቸውም። የምንልከውን ገንዘብም ሐራሙን እንዲሰሩበት ብለን ነይተን መላክ አንችልም። ይሄ በወንጀል መተባበር ስለሚሆን ማለት ነው። ወላኪን ሊያደርጉበት ይችላሉ፣ ላያደርጉበትም ይችላሉ የሚል ጥርጣሬና ግምት ከሆነ ያለው መሰረታዊና ጠቃሚ የሆነ ነገር ሊያደርጉበት በሚል ንያ መላክ እንችላለን። በግምትና በጥርጣሬ ብቻ እንዲህም ሊያደርጉበት ይችላሉ ብለን መፈላፈል አይገባንም። እዚህ ጥያቄው ላይ እንደተነሳው ቀጥታ ሽርክ የሚሰሩበት ከሆነ ወንጀልን የሚሰሩበት ከሆነ ለዚህ ነገር በጠየቁበት ወቅት ከመስጠት ወደኋላ በማለት ሲታመሙ የሚታከሙበትን፣ የቤት ወጪ ሲያልቅ የቤት ክራይ የሚያስፈልጋቸው ከሆነ ክራይ የሚሸፍኑበትን፣ መሰረታዊ የሚባሉ ለህይወት የሚያስፈልጉ ነገሮችን የሚሸፍኑበትን መላክ ይቻላል። ሽርክና ቢድዓ የተባለውን ነገር ሊሰሩ አስበው በጠየቁበት ወቅት ደግሞ ቀልባቸውን በማይሰብር መልኩ እንዲህ አይነቱን ነገር ከማድረግ ወደ ኋላ ማለት ለማስተካከል መሞከር ይቻላል። ደጋግሞ ከመምከር በሕክማ ቀስ ብሎ እነሱን ደጋግሞ ከመምከር ጋር በሌሎች ሰዎች ከማስመከርና ዱዓ ከማድረግ ጋር ማለት ነው። ሌላኛው ጥያቄ የምሰራው ኮንትራት ቤት ነው። ከነሱ ጋር መስራት ከያዝኩኝ 6 ዓመት ሊሆነኝ ነው። ደሞዜ 700 ብር ብቻ ነው። ደሞዝ ጨምሪ ብላትም አልጨመረችልኝም፣ ብጠፋ ሐራም ይሆንብኛል ወይ የሚል ጥያቄ ነው። መጥፋት ብዙ መዘዞች አሉት። መጥፋት የሚያስከትላቸው ብዙ ችግሮች አሉት። ከችግሩና ከጉዳቱ አንፃር እንደዚሁ ደግሞ ውልን አፍርሶ መሄዱ በዲኑ የተከለከለ ከመሆኑም አንፃር በቀጥታ አናግሮ ደሞዝ እንዲጨምሩ ማድረግ ከተቻለ መልካም፣ ካልሆነ እማ ሶብር አድርጎ በሚያገኙት ደሞዝ መስራት ነው፣ ወይም ደግሞ ወደ ሌላ ቦታ ተቀይሮ ለመስራት እንዲፈቅዱ እነሱን መጠየቅ ነው። እንደዚሁ ደግሞ ኤምባሲ ማናገር ነው። ሁሉም ካልተሳካ በሚገኘው ደሞዝም አላህ በረካ እንዲያደርገው ዱዓ ከማድረግ ጋር ሰብሮ መስራት ካልተቻለ ወደ ሀገር መመለስ ነው እንጂ እንደዚህ አይነት ምክንያቶችን እየፈጠሩ መጥፋት አይቻልም። ሌላኛው ጥያቄ ከኮንትራት ቤት ስጠፋ የአሰሪዎቼን ልብስ አንስቼ ነበረ። አሁን የሰው ገንዘብ ሐራም መሆኑን አወቅኩኝ። ልብሱን እንዳልመልስላቸው የባሰ ችግር ያመጣብኛል። ይህን ልብስ ምን ማድረግ ነው ያለብኝ የሚል ጥያቄ ነው። ልብሱ ራሱ ካለና ወደ እነሱ መመለስ የሚቻል ከሆነ መመለሱ የግድ ነው። ልብሱን ተጠቅመሽው አልቆ ከሆነ ወይም በጣም አርጅቶ ከሆነ አሊያ ደግሞ ወደ እነሱ መመለስ ማትችይበት ሁኔታ ካለ ወይም ደግሞ መመለሱ ለህይወት ያሰጋል ከተባለ አጅሩ ለነሱ እንዲሆን በማለት ለምስኪን መስጠት ይቻላል። ልብሱ ራሱ ካለ ልብሱን፣ ካልሆነ ደግሞ በተወሰደበት ወቅት ላይ ሊያወጣ የሚችለውን ዋጋ በመገመት በተወሰነ መልኩ ጥንቃቄ አድርጎ ከፍ አድርጎ ገምቶ መስጠት ይቻላል። እስትግፋርና ተውበት ከማድረግ ጋር እነሱን በአካል ማግኘቱ እንኳ ቢከብድ በስልክ አግኝቶ አናግሮ አፉታ መጠየቅ የሚቻል ከሆነ ይሄም ሊደረግ ይገባዋል። ሌላኛው ጥያቄ ሀገሬ ያለሁኝ ከ8 ዓመት በፊት የሰው ግመሎችን ከጓደኞቼ ጋር ዘርፈን በልተናል። የተወሰኑት ከፍለዋል። እኔ የሁለት ግመሎችን ዋጋ አልከፈልኩም። አሁን ምን ማድረግ ነው ያለብኝ የሚል ጥያቄ ነው። ዲናችን የሰውን ሐቅ መንካት አጥብቆ ከልክሏል። ትንሽ እንኳ ቢሆን መፋቂያ እንኳ ቢሆን ራሱ ፈቃደኛ ሆኖ እስካልሰጠን ድረስ የሰውን ንብረት መንካት ሐራምና የተከለከለ። ይሄን ያደረገ ሰው መጀመሪያ ደረጃ አላህ የከለከለውን በመዳፈሩ ጸጽቶ መተውበት ይጠበቅበታል። በመቀጠል ደግሞ የሰዎችን ሐቅ መመለስ ይኖርበታል። ይሄን ለማድረግም ንብረትን ለባለቤቱ ለመመለስም የሚቻለውን ሁሉ ማድረግ ይኖርበታል። የሚችለውን ሁሉ አድርጎ ባለ ንብረቶችን ካላገኛቸው አጅሩ ለነሱ እንዲሆን ብሎ ነይቶ ለምስኪን ይሰጣል። እቃው ራሱ ካለ ራሱ ይሰጣል። ተመሳሳይ ካለው ተመሳሳዩ ይሰጣል። ራሱ ከሌለ ተመሳሳይ ከሌለው ተገምቶ እሱን ሊመጠን የሚችል ነገር በእነሱ ስም አጅሮ ለነሱ እንዲሆን ተብሎ ለአቅመ ደካማ ለምስኪን ይሰጣል። ከዚህ በኋላ ባለ ንብረቶችን ካገኙ ያለው ነገር ተነግሯቸው ንብረቴን እፈልጋለሁ ካሉ ዋጋው ይሰጣቸዋል። አጅር እፈልጋለሁ ካሉ በእነሱ ስም ተነይቶ እንደተሰጠ ይነገራቸዋል። የሰው ሐቅ ያለበት ሰው ፈጥኖ ከሐቁ ራሱን ሊያጠራ ይገባዋል። አዱንያ ላይ የሰው ሐቅ ያለበት ቸላ ብሎ የሞተ ሰው አኼራ ላይ የሚከፍለው ከመልካም ስራው መልካም ስራ ከሌለው ወይም ካለቀበት በሰዎች ወንጀል ተይዞ እሳት እንደሚገባ ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋል። ሌላኛው ጥያቄ አሰሪዬን ሰዎች አለች ወይ ብለው ሲጠይቁ እቤት ያለች የለችም ብዬ ያልሄደችበት ቦታ ሄዳለች በይ ስትለኝ እኔም ያለችኝን ሁሉ እላለሁኝ። መዋሸቴ ሐራም ይሆንብኛል ወይ የሚል ጥያቄ ነው። ነዓም፣ ይሄ ግልጽና ግልጽ ነገር ውሸት ሐራምና የተከለከለ ነው። ውሸትን አላህ ተባረከ ወተዓላ ሐራም አድርጓል። ነቢያችን ዓለይሂ ሰላቱ ወሰላም ከልክለዋል። ሙስሊም አይዋሽም ብለዋል። መዋሸት የሙናፊቅነት መገለጫ ነው። አሰሪም ይሁን ማንኛውም ሰው በወንጀል ካዘዘ እሺ ብሎ መታዘዝ አይቻልም። አላህን በሚያስቆጣ ነገር መኽሉቅን መታዘዝ አይቻልም፣ ወላጆች እንኳ ቢሆኑ ማለት ነው። ስለዚህ ላለፈው ተውበት ማድረግ፣ በቀጣይ ውሸት ሐራም ነው፣ እኔ ውሸት አልናገርም ብሎ ዞር ማለት የግድ ይላል። ለእንዲህ አይነቱ ወንጀል በተደጋጋሚ የሚጋብዙ ከሆነ ከእንዲህ አይነቱ ቤት ለመቀየርና ለመውጣት መሞከር።
ሌላኛው ጥያቄ ለአሰሪ ሺሻ የማዘጋጅላት እኔ ነኝ፣ ሐራም ነው አላዘጋጅም ስላት አንቺ አይደለሽም የምታጨሽው እያለች እንድሰራላት ታዘኛለች እና ምን ማድረግ ነው ያለብኝ የሚል ጥያቄ ነው። ሺሻና ስጋራ እንደዚሁ ጫት መሰል የሆኑ ጤንነትን የሚጎዱ ገንዘብን የሚያቃጥሉ ከዒባዳ የሚያዘናጉ ነገሮች ሐራምና የተከለከሉ ናቸው። ይሄን የሚያደርጉ ሰዎች በማድረጋቸው ወንጀለኛ ናቸው፣ ተጠያቂ ናቸው። ይሄን ድርጊት ለሚፈጽሙ ሰዎች ደግሞ ተባባሪ መሆን፣ ገዝቶ ማምጣት፣ አዘጋጅቶ ማቅረብ ተባባሪዎችን አላህ ዘንድ የሚያስቀጣ ሌላ ወንጀል ነው። አላህ በተከበረው ቃሉ በመልካም ነገር ተባበሩ፣ በወንጀል አትተባበሩ፣ ድንበር በማለፍ አትተባበሩ፣ አላህን ፍሩ ብሏል። ሺሻውን የሚያጨሰው ሰው እንደተወገዘው ካልተውበት አላህ ዘንድ እንደሚጠየቀውና እንደሚቀጣው ሁሉ ይሄን ወንጀል እንዲሰራ እቃውን የሚያቀርበው ራሱን ሺሻውን አዘጋጅቶ የሚያቀርበው ገዝቶ የሚያመጣው ሰውም አላህ ዘንድ ተጠያቂ ነውና እሷ ስሜቷን ተከትላ በተናገረችው እሺ ልትያት ሰርተሽ ልታቀርቢላት አይገባም። እኔ ፈትዋ ጠይቄያለሁ፣ በዚህ መልኩ መተባበር በወንጀል መተባበር ሐራም ነው ተብያለሁና አልሰራም፣ ሌላ ሐላል የሆነውን ስራ ሰራለሁ፣ ይሄን ግን አልሰራም ብለው ወደ ኋላ ማለት ነው። አይ ካሉ ለዱንያ ጥቅም ተብሎ አኼራን ማበላሸት አይቻልምና በቀላሉ መቀየር የሚቻልበት ሁኔታ ካለ ከእንዲህ አይነት ቤት መቀየር፣ የግድ ከሆነም ወደ ሀገር ገብቶ አላህ የረዘቀን የበሉ መኖሩ የተሻለ። ሌላኛው ጥያቄ ጅልባብ ወይም አባያ በጃኬት መልበስ እንዴት ይታያል የሚል ጥያቄ ነው። ጅልባብ የተደነገገው ሴት ልጅ ከውስጥ የለበሰችውን ልብስ ልሸፍንበትና የሰውነቷን ቅርጽ ሰዎች እንዳያዩ ነው። ጀልባብ አድርጋ ስታበቃ ላዩ ላይ ጃኬት የምታደርግበት ከሆነ የሂጃቡ ዓላማ አልተሳካም ማለት ነው። አባያውም ብዙ ለውጥ የለው። አባያውም ቢሆን ሲለበስ ሰፊ ሊሆን ይገባዋል። የሚደረገውም እንደ ጅልባብ ራስ ላይ ሊሆን ይገባዋል። ብዙ ጊዜ አባያ ተብለው የሚለበሱ ነገሮች ጀልባብ ያስፈልጋቸዋል ከጥበታቸው አንጻር። አላህ ቁርአን ላይ ያዘዘው ነቢ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ ያዘዙት ሂጃብ ሊያሟላቸው የሚገቡ ሸርጦች አሉ። ሰፊ ሊሆን ይገባዋል፣ የሰውነትን ቅርጽ የማያሳይ፣ እንደዚህ ደግሞ ወፈር ያለ መሆን አለበት። ስስ ሆኖ ቆዳን አሻግሮ የማያሳይ፣ ከወንድ የማያመሳስል፣ ከካፊር ሴቶች ጋር የማያመሳስል፣ እራሱ ጌጥ ያልሆነ፣ ሽቶ ያልተቀባ ወይም ያልታጠነ ሊሆን ይገባዋል። ከነዚህ ሸርጦች አንዱ ከጎደለ እስላማዊ ሂጃብ አይባልም። ኢዳ ጀልባብ አድርጎ ላዩ ላይ ጃኬት አይሆንም። ወፈር ያለ ነገር መልበስ ካስፈለገ ከስር ሆኖ ጀልባቡ ከላዩ ሊሆን ይገባል። ሌላኛው ጥያቄ ሴት ተማሪዎች ለመዝናናት ብለው ወደ ተለያዩ ቦታዎች መሄዳቸው እንዴት ይታያል የሚል ጥያቄ ነው። የነፍስን ሐቅ መጠበቅና ድንበር ሳያልፉ ነገሩ ሳይበዛ ነፍስያን በተወሰነ መልኩ ማሳረፍ ማዝናናት በዲኑ ይፈቀዳል። ወላክን የምንዝናናው በሐላል ነገር መሆን አለበት። መጥፎ ነገር እያዩ፣ መጥፎ ነገር እየተናገሩ፣ መጥፎ ነገር እየሰሙ ወንጀል ቦታ ላይ ሆነው መዝናናት አይቻልም። በመሆኑም ሴቶች ለመዝናናት ብለው ሄደው ሂጃባቸውን ማይገላለጡ ከሆነ፣ ከአጅነቢ ወንድ ጋር ተቀላቅለው ተቀራርበው ማይቀመጡ ከሆነ፣ ሐራም ማያዩ፣ ሐራም ማይሰሙ፣ ማይፈተኑ ማይፈትኑ ከሆነ ሴት ልጅ ከቤት ስትወጣ የምታሟላውን ሸርጥ ከማሟላታቸው ጋር ቢሄዱ ችግር የለውም። አማ ለመዝናናት ብለው ያለ ማሕረም የሚሳፈሩ ከሆነ፣ የሚሄዱበት ቦታ አጅነቢ የሚበዛበት ሆኖ ወይም የሚፈትኑ ወይም የሚፈተኑ ከሆነ፣ ወይም ቤት ሳያስፈቅዱ ወጥተው የቤተሰቦቻቸውን የባላቸውን ሐቅ የሚጥሱ ከሆነ፣ ወይም በመውጣታቸው ሐላል የሆነውን ነፍስን ማሳረፍ አስበው ወጥተው በተለያየ መልኩ ወንጀለኛ ሆነውና ወንጀለኛ አድርገው የሚመለሱ ከሆነ ይከለከላል እንላለን። በተረፈ አስሉ ሐላል ነው። እንዲከለከል የሚያደርገው እንዲወገዝ የሚያደርገው የግለሰቦች ሁኔታና አፈጻጸሙ ነው። ወላኪን ብዙ ጊዜ ተማሪዎች ለመዝናናት ብለው የሚሄዱት ወደ መናፈሻና ካፍቴሪያ ነው። ሀገራችን ላይ እንደዚሁ እስላማዊ አደብና ስርዓት የሌለባቸው አካባቢዎች ላይ ወንድና ሴት ሐያ በጎደለው መልኩ ተነጥለው ቁጭ ብለው የሚታዩበት ወንጀል የሚታይበትና የሚሰማበት ሁኔታ አለና ይሄ ጥንቃቄ ያስፈልገዋል። በመሰረቱ የሙእሚን እረፍቱና መዝናኛው ዒባዳ ሊሆን የሚገባው ዚክር በማለት፣ ቁርአን በመቅራት፣ ሱና ሶላቶችን በማብዛት፣ ስለ ዲን ከሰዎች ጋር ቁጭ ብሎ በመመካከር ቀልብን ማዝናናትና ማሳረፍ ይቻላል። አልፎ አልፎ አየር መቀየር ካስፈለገ በየትኛውም መልኩ ሐራም ሳይቀላቀልበት ሊሆን ይገባል። ሌላኛው ጥያቄ ሰዎችን የፀጉር ቀለም መቀባት፣ artificial ጥፍር መስራትና ማድረግ እንዲሁም ዊግ መስራት በሸሪዓችን እንዴት ይታያል የሚል ጥያቄ ነው። ቀለም መቀባቱን በተመለከተ ከጥቁር ቀለም ውጪ ሌሎች ቀለሞችን ቢቀቡ ችግር የለም። ጥቁርም ብቻ መቀባት አይቻልም። ጥቁርንም ከሌላ ቀላቅለውት ሌላ color ካለው ቢጠቀሙ ችግር የለም። ولكن ዓላማው ምዕራባውያን እንደሚያደርጉት የተለያዩ አይነት color ኦችን ተጠቅሞ ተገላልጦ ሄዶ ለመፈተን ከሆነ ይሄ ይከለከላል። ቀለሙ የተከለከለው አይነት ካልሆነና የሚቀቧቸው ሴቶች ሒጃባቸውን አደባቸውን ጠብቀው የሚሄዱ ከሆነ ለቀለሙ ችግር የለው። Artificial ጥፍር መስራትና ዊግ መስራቱን በተመለከተ ይሄ የተከለከለ ነው። ነቢያችን ዓለይሂ ሰላቱ ወሰላም ፀጉር ምትቀጥልና ምታስቀጥልን፣ ቅንድብ ምትቀነደብና ምታስቀነድብን፣ እንደዚሁ ለማማር ብላ ፍንጭት ምትሰራና ምታሰራን አላህ ይርገማቸው ብለዋል። ወይም ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው ረግመዋል። Artificial ጥፍር መስራቱም እዚህ ውስጥ ነው የሚካተተው። የአላህን ተባረከ ወተዓላ ተፈጥሮ መቀየር ነውና የሚሆነው። ምክንያቱም የዚሁ ሐዲስ መጨረሻ ላይ አላህ ተባረከ ወተዓላ የሰጣቸውን የሰዎችን ተፈጥሮ የሚቀይሩ ብለዋል። በመሆኑም እንዲህ አይነትን ስራ ሙስሊም ሴት ከመስራት ወደ ኋላ ልትል ይገባታል። ራሷም ልታደርግ አይገባም። የሚያደርጉ ሰዎችንም ልታግዝ፣ መንገዱን ልታመቻችላቸው አይገባም። ይሄን ስራ ለሚሰሩ ሰዎችም ቤትና ዕቃ ልታከራይም አይገባም። አላህ ተባረከ ወተዓላ በመልካም ነገር ተባበሩ፣ ተጋገዙ። በወንጀልና ድንበር በማለፍ አላህን ተባረከ ወተዓላ በማመፅ አትተጋገዙ፣ አላህን ፍሩ ብላ። ሌላኛው ጥያቄ የእናቴ ባል ወይም የእንጀራ አባቴ ለምስቴ አጅነቢ ይሆንባታል ወይ የሚል ጥያቄ ነው። ነዓም፣ የእንጀራ አባት ለምስትህ አጅነቢ ይሆናል። አጅነቢ የማይሆነው የወለደህ አባትህ ነው። የእናት ባሏ ወይም የእንጀራ አባት ላንተ እንደዚሁ ላንተ እህቶች እናትህ ከሌላ ወንድ ለወለደቻቸው አጅነቢ አይሆንም። አማ ላንተ ባለቤት ለምስትህ አጅነቢ ይሆናል። ሌላኛው ጥያቄ በቅርብ ሀገር ለመግባት አስቤያለሁኝ። ከማደጎ ቤት አንድ ሴት እና አንድ ወንድ ህፃን አይታሞችን እንደ ልጆች አድርጌ ለማሳደግ እፈልጋለሁኝ። ሲያድጉ ለእኔም ለባለቤቴም ለልጆቼም አጅነቢ እንዳይሆኑ እኔ ጡት አጥብቻቸው በጡት ልጆቼ ባደርጋቸው ባለኝም ንብረት ላይ እንደ ልጆቼ ወራሽ እንዲሆኑ ባደርግ በሸሪዓ እንዴት ይታያል የሚል ጥያቄ ነው። በመጀመሪያ ደረጃ ይሄ የሚበረታታ ተግባር ነው። አላህ ተባረከ ወተዓላ ቁዋውን ይስጣችሁ፣ አላህ ያሳካላችሁ። ነቢ ዓለይሂ ሰላቱ ወሰላም እኔና የቲምን ማሳደግ እንደዚህ ነን ብለው አመልካች ጣታቸውና ቀጥላ ያለችዋን የመካከለኛዋን ረዥሟን ጣታቸውን አቆራኝተው አሳይተዋል። የቲምን ማሳደግ ብለው ማለት የቲሞች በሚኖሩበት ማረፊያ ላይ ወጪያቸውን መሸፈን ማለት አይደለም። በተወሰነ መልኩ እዛ ውስጥ ይካተታል ይባላል እንጂ ዋናውና ትልቁ አጅሩ ሙሉ በሙሉ የሚገኝበት የቲምን ካለበት ወደ ቤተሰብ አምጥቶ አንድ ላይ እንደ ቤተሰብ ማሳደጉ ነው። የቲም ማሳደግ የቲም መጦር የሚባል የቲሙ ቤት ውስጥ ሆኖ ወጪውን መሸፈን፣ የቲም ማሳደጊያ ቤት ላይ ሆኖ ወጪውን መሸፈን ራሱን የቻለ አጅር አለው። አማ ሙሉ በሙሉ ሐዲሶች ላይ የተነገረውን ፈዲላ አያስገኝም። ሌላ ቤት አምጥቶ መንከባከቡ ትልቅ አጅር አለው። ከነብዩ ሰለላሁ ዐለይሂ ወሰለም አኺራ ላይ ቅርብ እንዲሆኑ ቀልብ እንዲረጥ ኢላ ገይሪ ዛሊክ ያደርጋል። ሐቃቸውን ከመጠበቅ ጋር መሆን አለበት። ባህሪያቸው ለተወሰነ ጊዜ ሊያስቸግር ይችላል። ሰብር ማድረግ መቋቋም ያስፈልጋል። የቲምን መንከባከብ ትልቅ አጅር እንዳለው ሁሉ የቲምን መበደል ወንጀሉ በጣም የከፋ ነውና ለማትረፍ ተብሎ የባሰ ከሳራ ውስጥ ከመግባት መጠንቀቅ ያስፈልጋል። የቲምን ምንም ቢያሳድጉት እሱን ወራሽ ማድረግ አይቻልም። በህይወት እያሉ ከንብረት የተወሰነ ለሱ በወስያ መልኩ መናገር ይቻላል። አማ ሲሞቱ እንደ ሌሎች ልጆች እንደተወለዱ ልጆች እኩል ይካፈል ብሎ መናገር አይቻልም። ውርስ የነማን እንደሆነ አላህ ቁርአን ላይ ነግሯል። ኢማ በጋብቻ ምክንያት ባልና ሚስት እንደሚዋረሱት ወይም በመዋለድ ምክንያት አባት ከልጁ እንደሚወርሰው፣ ልጅ ከአባት እንደሚወርሰው፣ ወንድም ከወንድሙ እንደሚወርሰው በስጋ ዝምድና ይወራረሷል። ወይም ደግሞ ባሪያን ነፃ በማውጣት ምክንያት በእነዚህ በሶስቱ ነው ውርስ ሊጸድቅ የሚችለው። በተረፈ ያሳደጉትን ማውረስ አይቻልም። ከመንገድ ላይ ወድቆ ያገኙትን ለቂጥን ማውረስ አይቻልም። ጡት አጥብተው በጡት ምክንያት ወንድም የሆነ እህት የሆነን የቲም ቢሆንም ባይሆንም ማውረስ አይቻልም። እንደዚሁ ደግሞ ሴት ልጅ በምታገባበት ጊዜ የጡት ወንድሜ ነው በማለት የኒካህ ኃላፊ ሆኖ መዳርም አይችልም። እነዚህ የቲሞችን አምጥቶ ጡት ማጥባቱን በተመለከተ ሁለት ሸርጦች እስከተሟሉ ድረስ ምንም ችግር የለው። አንደኛው 5 ጊዜና ከዛ በላይ ከጠቡ፣ ሁለተኛው ጡት እየጠቡ የሚኖሩበት እድሜ ላይ ከሆኑ ያኒ 2 ዓመትና ከዛ በታች ከሆኑ ማለት ነው። አብዱላህ ኢብኑ ዙበይር ረዲየላሁ ዐንሁማ ከነቢዩ ባስተላለፉት ሐዲስ ላ ረዳዓ ኢላ ማ ፈተቀ አልአምዓእ ብለዋል ነቢ ዓለይሂ ሰላቱ ወሰላም። አንድን ህፃን አጥቢዋ ላይና ልጆቿ ቤተሰቦቿ ላይ ሐራም የሚያደርግ ወይም እንደ መሕረም እንደ ቤተሰብ የሚያደርግ ጡት ማጥባት የለም አንጀቱን ያራሰ ረሃቡን የመለሰ ካልሆነ በስተቀር ብለዋል። ጡት በመጥባት እንጂ የማይኖር ወይም ደግሞ ዋና ምግቡ ጡት የሆነበት ወቅት ላይ ካጠቡ እንጂ ማለት ነው። 2 ዓመትና ከዛ በታች ማለት ነው። አንደኛው ሸርጥ ይሄ ነው። እድሜው ከፍ ካለ በኋላ ሊሆን አይገባም። ሁለተኛው 5 ጊዜ መሆን አለበት። በተለያየ ወቅት በራሱ ጊዜ አንዴ ጠብቶ እየተወ 5 ጊዜና ከዛ በላይ ከጠቡ እነዚህ ሁለት ሸርጦች ከተሟሉ የጡት ልጅ መሆን ይችላል። ወደፊት እኔና ልጆቼ ላይ ባለቤቴ ላይ አጅነቢ እንዳይሆንብኝ ብሎ ማጥባት ምንም ችግር የለውም። በመሰረቱ ሐላል የሆነ ቀስድና ዓላማ ከመሆኑ አንፃር ማለት ነው። አላሁ ተዓላ አዕለም። ሌላኛው ጥያቄ በሐራም አርግዤ ልጁ ከተወለደ በኋላ አባቴን ሳልነግር ጎረቤቶቼን ጠርቼ ኒካህ አሰሩልኝ። አባቴ ባለመኖሩ ኒካሑ እንዴት ይታያል? ልጁስ በአባቱ ስም መጠራት ይችላል ወይ የሚል ጥያቄ ነው። ሙስሊሞች አላህን ልንፈራ ከሙስሊም የማይጠበቅን ነገር ከማድረግ ልንጠነቀቅ የሸይጣንን በር ልንዘጋጋ ይገባናል። ዝሙት እንዲሁ በቀላሉ አይፈጸምም። ከዝሙት በፊት የሚሰሩ ብዙ ውህደቶችና ወንጀሎች አሉ። ሴት ልጅ ከአጅነቢ ወንድ ጋር መቀለድ፣ መሳቅ፣ መጫወት፣ በር ዘግቶ መቀመጥ፣ ለብቻቸው ረዥም መንገድ መሄድ፣ ስሜት የሚቀሰቅሱ ቃላቶችን መናገር መሰል የሆኑ ነገሮች አሉ። ይሄን ሁሉ ሸሪዓችን አስቀድሞ ከልክሏል። እነዚህ ከተደረጉ ዝሙት መከሰቱ የማይቀር ስለሆነ ማለት ለዚህም ነው አላህ ቁርአን ላይ ወላ ተቅረቡ ዚና ዝሙትን አትቅረቡ ነው ያለው። ዝሙት አትስሩ አላለም። ከቀረቡት መሆኑ ስለማይቀር በሩን ካንኳኩትና ከነካኩት መከፈቱ ሐራሙ ላይ መውደቁ ብዙ ጊዜ ስለማይቀር ተሳስቶ እንዲህ አይነት ወንጀል ላይ የወደቀ ሰው አስቀድሞ መቶበት አላህን ምህረት መጠየቅ ይጠበቅበታል። ከዛ በኋላ ትዳር መመስረት ከፈለጉ ከሱ ጋር ስህተቱን ከፈጸሙትም ሰው ጋር ይሁን ከሌላ ሰው ጋር ትዳር መመስረት ይቻላል። ሳይተወብቱ ነው እንጂ ዝሙት የሰራን ሰው ማግባት ማይቻለው። ከተወበተ ማንኛውም ሰው አላህ ተውበቱን ይቀበላልና ዝሙተኛም ከተወበተ ተውበቱን ካሳመረ ዝሙት አብሮት ከሰራውም ሰው ይሁን ከሌላ ሰው ጋር መጋባት ይቻላል። الزاني لا ينكح إلا زانية የሚለው ሳይተወበቱ በፊት ከሆነ ነው። ወላኪን በየትኛውም መልኩ ሴት ልጅ አባቷ እያለ የአባቷ አባት አያቷ እያለ ወንድሟ እያለ የአባቷና የእናቷ ሸቂቅ ወንድሟ ወይም በአባት በኩል የምትገናኘው ወንድሟ፣ እንደዚሁ አጎቶች እያሉ የአባት ወንድሞች፣ እንዲሁ የአጎት ልጆች እያሉ የአባት የወንድም ልጆች፣ አሊያ ራሷ ካሁን ቀደም አግብታ ፈታ ከሆነና 15 ዓመትና ከዛ በላይ የሆነው ልጅ ያላት ሌላ ሰው ኒካህ ማሰር አይችልም። እነዚህ እንኳ ባይኖሩ አሊያ ደግሞ ያለ በቂ ምክንያት እምቢ ቢሉ ጎረቤትም ይሁን የሩቅ ዘመድ ወይም የእናት ወገን የትኛውም ሰው መጥቶ ኒካህ ማሰር አይችልም። እነዚህ ከሌሉ ወይም ያለ በቂ ምክንያት እምቢ ካሉ ሸሪዓ ፍርድ ቤት ተካሄዶ ነው ኒካሑ የሚታሰረው። ስለዚህ ጎረቤት ጠርቼ ኒካህ አሰረልኝ ትልቅ የሆነ ስህተት ነው።
አባትን አሳውቆ እንደገና ኒካሑ መታሰር አለበት። አባት አይ ካለ ወደ ወንድም ይኬዳል፣ ወደ አያት ይኬዳል። የአባት አባት ካለ፣ ካልሆነ ወደ ወንድሞች፣ ካልሆነ ወደ አጎቶች ይኬዳል። እነዚህ ሁሉ እምቢ ካሉ ወይም ከሌሉ ሸሪዓ ፍርድ ቤት ተኬዶ ኒካሑ ይታሰራል። ልጁስ በአባቱ ስም መጠራት ይችላል ወይ የሚለውን በተመለከተ ይሄ የተለያዩ መረጃዎችና ማብራሪያዎች የሚያስፈልጉት ነጥብ ነውና ባለጉዳዮች በግል መጠየቅ ይችላሉ። በመሰረቱ በዝሙት የተወለደ የሚጠራው በእናቱ ነው። ሌላኛው ጥያቄ የእንጀራ አባቴ ኒካህ ቢያስርልኝ ይቻላል ወይ የሚል ጥያቄ ነው። የእንጀራ አባት አጅነቢ አይሆንም እንደ ማሕረም ይቆጠራል ማለትና ኒካህ ማሰር ይችላል ማለት ሁለቱ ይለያያል። ኒካህ ማሰር የሚችሉት አባትና በአባት በኩል ያሉ ዐሰባ በመባል የሚታወቁ ወንዶች ናቸው። አባት፣ የአባት አባቱ፣ በአባትና በእናት የሚገናኟቸው ሸቂቅ ወንድሞች ወይም በአባት ብቻ የሚገናኙት ወንድም፣ የአባት ወንድሞቹ፣ አጎቶች፣ የወንድም ልጆች እነዚህ ናቸው። አማ እናትን ስላገባ አጅነቢነቱ የቀረ ወንድ ኒካህ ማሰር አይችልም። ቢያሳድግም ባያሳድግም ማለት ያሳደገኝ እሱ ስለሆነ እሱ አሰረልኝ የሚሉ ሰዎች አሉ። ከእናቴ ዘመዶች ነበርና ያደግኩት የእናቴ ወንድም አሰረልኝ፣ የእናቴ አባት አሰረልኝ ይላል። አሳዳጊ እንደዚሁ ደግሞ የእናት ባል፣ እንደዚሁ የእናት ዘመዶች የእናት አባቷ የሚሆን ወንድሟ፣ በእናት የሚገናኙት ወንድም የሚሆን ኒካህ አያስሩ። በአባት በኩል ያሉት ቅድም የተጠቀሱት ከሌሉ ወደ ሸሪዓ ፍርድ ቤት ነው የሚካሄደው። ጭራሽ ሸሪዓ ፍርድ ቤት ከሌለ፣ ሸሪዓ ፍርድ ቤትንም ተክቶ ሊያስር የሚችል ከሌለ፣ በየትኛውም መልኩ ኒካህ የሚያስርላት ካላገኘች ይህኔ በእናት በኩል ያሉት የእናት አባት፣ የእናት ወንድም፣ በእናት በኩል የሚገናኙት ወንድ ልጅ ያስራል የተባለበት ሁኔታ አለ። ላኪን በአባት በኩል ያሉት ከሌሉ፣ እንደዚሁ ሸሪዓ ፍርድ ቤት ከሌለ የሚለውንም እንደ ፍላጎታችን ልንረዳ አይገባም። አንድ ሀገር ላይ ካለ ወደዛ ሀገር በመሄድ በመደወል ማስተካከል ይቻላል። ክፍለ ሀገር ሁሉ ያለ በኪሎ ሜትሮች ብቻ ተራርቀው ያሉ መጥራት ወይም ወደሱ መሄድ የተቻለ እንዲወክል ማድረግ የተቻለ እሱ ከሌለ ሌላ ተፈቅዷል እያሉ ህይወታቸውን ከሸሪዓ ባራቀ መልኩ የሚመሩ ሰዎች አሉ። በሁሉም ነገር አላህን ልንፈራ ይገባል። ለጊዜያዊ ለአዱንያ ደስታ ብለን አኼራን ልናበላሽ ዲኑ የከለከለውን ነገር ልናደርግ አይገባንም። በግዴለሽነትና በወንጀል የተጀመረ ህይወትም ስኬታማ አይሆንም። ሌላኛው ጥያቄ ያለ ኒካህ የተወለደች ሴት ልጅ የአባቷ ወንድሞች ኒካህ ሊያስሩላት ይችላሉ ወይ ወይስ የእናቷ ቤተሰቦች ናቸው የሚያስሩት የሚል ጥያቄ። ያለ ኒካህ ከሆነ የተወለደችው ዝምድና የሚኖራት ከእናቷና ከእናቷ ወገኖች ጋር ነው። ያለ ኒካህ ከመሆኑ ጋር የአባቷ ወንድሞች አይባልም። اللهم إلا አባትና እናት የሚባሉት በሐራም ተገናኝተው ከዛ በኋላ ከመወለዷ በፊት ኒካህ ታስሮ ከዛ በፊትም እናት ለሌላ ወንድ ሚስት ካልነበረችና ወንዱም ጽንሱ የኔ ነው ብሎ አምኖ የተቀበለ እንደሆነ በእንዲህ አይነቱ ጠባብ ሁኔታ ላይ ሆኖ ያለፈ ጉዳይ ከመሆኑ አንፃር አንድ ሰው ያለ ወላጅ አባት ማደጉ የሚያስከትለው ዘርፈ ብዙ ችግር ከመኖሩ አንፃር ወንዱ ጽንሱ የኔ ነው ካለ ሴቷ ከዛ በፊት ለሌላ ወንድ ሚስት ካልነበረች የሱ ትሆናለች ያሉ አንዳንድ ፉቃሃዎች አሉ። ላኪን ይሄ እንደ ግል ጉዳይ ዕልም ላለው ሰው አቅርቦ የሚታይ ጉዳይ ነው የሚሆነው። ምክንያቱም ነገሩ ስብስብ ያለና ብዙ ስሜታቸውን የሚከተሉ ሰዎችም በዚህ የመጣ ወንጀል ላይ እንዲወድቁ ሊያደርግ የሚችል ነው። በመሆኑም እንዲህ ነገር የገጠመው ሰው ከአሁን ቀደም ያለፈ ጉዳይ ከሆነ ማለት ነው ይህ እንዴት ይታያል፣ እዚህ ውስጥ ይገባል አይገባም፣ ለዚህ ምን መፍትሄ ያለው ብሎ ዕልም ያለውን አማና ያለውን ሰው እዚህ ውስጥ ይገባል አይገባም የሚለውን አይቶ ፈትዋ ከተሰጠበት ሊሆን ይችላል። በመሆኑም እዚህ ጋር ያለ ኒካህ የተወለደችዋ የአባቷ ወንድሞች የሚለው በዚህ መልኩ አባት ይሆናል የእሱ ወንድሞችም ወንድም ይሆናሉ የሚባልበት ሁኔታ ካለ ነዓም የአባቷ ወንድሞች ኒካህ ሊያስሩ ይችላሉ እንላለን። አባት የተባለው ወይም እንደ ሁኔታው ሊባል ይችላል የሚባለው አካል ከሌለ ማለት ነው። እዛ ይሄ በግል መታየት ያለበት ጉዳይ ነው። በጥቅሉ ያለ ኒካህ የተወለደች ሴት ዝምድናዋ የሚሆነው ከእናቷ ጋር ነው። እናቷ ትክክለኛ እናት ናት። የእናቷ ወንድሞች ለሷ አጎቶች ናቸው። የእናቷ አባት እናቶች አያት ነው የሚሆኑት ለሷ። የእናቷ ወንድምና እህቶችም አጎትና አክስት ነው የሚሆኑት። ወላክን የእናት ወንድሞች ኒካህ ማሰር ስለማይችሉ በየትኛውም መልኩ እነሱ ያስራሉ አይባልም። ስለዚህ ያለ ኒካህ የተወለደች ሴት ወልዩዋ የሚሆነው የሙስሊሞች መሪ ነው፣ ወይም ደግሞ ተወካዩ ማለት ነው። ወይም ባልንበት ጊዜ ቃዲ የሚባሉት ማለት ነው። በመሆኑም ሸሪዓ ፍርድ ቤት ሄዳ ኒካህ ማሰር ትችላለች። ሌላኛው ጥያቄ ቤተሰቦቼ ክርስቲያን ናቸው፣ ኒካህ ላደርግ ነበር። ሳውዲ ላይ በሸሪዓ ፍርድ ቤት እንዳላስር ኢቃማ የለኝም። እዚህ ታማኝ የሆነ ሰው ፈልጌ እሱ ኒካህ ቢያደርግልኝ እንዴት ይታያል? ከላይ እንደተጠቀሰው ወልይ የሌላት ኃላፊ የሌላት ሴት ኃላፊው የሚሆነው ቃዲ ነው። ሸሪዓ ፍርድ ቤት ተኬዶ ኒካህ ይታሰራል እንጂ ሴት ልጅ በራሷ ጊዜ ታማኝ የምትለውን ሰው ፈልጋ ወክላ ኒካህ ማሰር አይቻልም። በየጊዜው ከሚሰሙ ስህተቶች አንዱ እሷ ደስ ያላትን ሰው ተወክል ያሉ ያሰለማትን ሰው ወይም ጎረቤቷ የሆነን ሰው ወይም በየትኛውም መልኩ የምታውቀውን ሰው ወክያለሁ ብላ ኒካህ የምታስርበት አጋጣሚ አለ። ይሄ ትልቅ የሆነ ስህተት ነው። ሴት ልጅ ወልይ ሳይኖራት የፈለገችውን ሰው ወክያለሁ ብላ ኒካህ አታስር። በዚህ መልኩ የታሰረ ኒካህም ውድቅ ነው የሚሆን። ኒካህ ማሰር የሚችል ቤተሰብ ከሌላት አሊያ ደግሞ ያለ በቂ ምክንያት እምቢ ካሉ፣ እንደዚሁ እዚህ ጥያቄው ላይ እንደተጠቀሰው ቤተሰቦቿ ካፍር ከሆኑ ሸሪዓ ፍርድ ቤት ነው የሚኬደው። ስደት ላይ ያሉ ሰዎች ባሉበት ሀገር ሸሪዓ ፍርድ ቤት ሄደው ኒካህ ማሳሰር ካልቻሉ ጉዳዩን ወደ ትውልድ ሀገራቸው በመውሰድ ለቤተሰብ፣ ለዘመድ፣ ለጎረቤት በመንገር ሸሪዓ ፍርድ ቤት ሄዶ ማሳሰር ይችላሉ። ይሄን እንኳ ሀገር ላይ ይሄን እንኳ ተባብሮ ማስፈጸም የሚችል ቤተሰብ ከሌለ የሚያገባት ወንድ ለዘመዶቹ ለቤተሰቦቹ ጉዳዩን አስረድቶ የሱ ቤተሰቦች የሷንም ጉዳይ ጭምር ይዘው ወደ ሸሪዓ ፍርድ ቤት በመቅረብ የሸሪዓ ፍርድ ቤቱ ቃዲ የሷ ኃላፊ ሆኖ ኒካሁን ማሰር ይችላል። ምናልባት አንዳንዴ አፈጻጸሙ ላይ ለውጥ ሊኖር ይችላል። አንዳንዴ ደብዳቤ ሊጠይቅ ይችላል። ሌላ ጊዜ ታናግረኝ ሊል ይችላል። ሰብር አድርጎ ታግሶ እነዚህን ሁሉ ማሟላት ነው። አላህ ተባረከ ወተዓላ ነገሮችን ሁሉ ገር በገር ያደርግላቸው። ሌላኛው ጥያቄ ቤተሰቦቼ ክርስቲያን ናቸው። የ16 ዓመት ዕድሜ የሆነ ወንድሜ አለ። እሱ ኒካህ ማሰር ይችላል ወይ የሚል ጥያቄ ነው። አባት እንደዚሁ የአባት አባቱ ሙስሊሞች ካልሆኑ ቀጣይ ኒካህ የሚያስሩት ወንድሞች ናቸው። በአባትና በእናት የሚገናኙ ሸቂቆች ካሉ ለነሱ ቅድሚያ ይሰጣል። ካልሆነ በአባት በኩል ያለው ወንድም ኒካህ ማሰር ይችላል። አንድ ወንድ ኒካህ ማሰር የሚችለው ለአካለ መጠን ከደረሰ ነው። ማንኛውም ሰው ለአካለ መጠን መድረሱ የሚታወቀው አንደኛ 15 ዓመት ሲሞላው ወይም ደግሞ ከዛ በፊትም ቢሆን የዘር ፈሳሽ ከወጣው፣ እንደዚሁ ደግሞ ኅፍረተ ገላ አካባቢ ከርዳዳ ፀጉር ከበቀለ ለአካለ መጠን መድረሱን የሚያሳዩ ምልክቶች ናቸው። ብዙ ጊዜ 15፣ 16፣ 18 ሁሉ ዓመት የሞላቸው ወንድሞች ያሏቸው እሱ ኒካህ ማሰር አይችልም እያሉ ወደ አጎት የሚሄዱ ወደ ሸሪዓ ፍርድ ቤት ሁሉ የሚሄዱ አሉ። 15 ዓመት ከሞላው ለአካለ መጠን ደርሷል። ሶላት የሚሰግድ ከሆነ ዓቅልና አስተዋይ ከሆነ መረዳት ማስረዳት የሚችል ከሆነ ኒካህ ማሰር ይችላል። በመሆኑም 16 ዓመት የሞላው ወንድም ሶላት የሚሰግድ ከሆነ ሙስሊም ከሆነ ኒካህ ማሰር ይችላል። እሱ ያለ ወደ ሌላ ቦታ መሄድም አያስፈልግም። ሌላው ኒካህ ማሰር እጅግ በጣም ቀላል ነው። አባቴ አይችልም፣ ወንድሜ አይችልም፣ አረብኛ አይችሉበትም የሚሉ ብዙ ሰዎች አሉ። አረብኛ ከቻሉ መልካም፣ ካልቻሉ በራሳቸው ቋንቋ ልጄን እገሊትን እህቴን እገሊትን በዚህ ያክል መህር ድሬሃለሁ፣ አጋብቼሃለሁ፣ ለምስትነት ሰጥቼሃለሁ መሰል የሆኑ ቃላቶችን ተጠቅሞ ኒካህ ማሰር ይቻላል። እንደዚሁ ደግሞ በየመንደሩ ቃዲ ነን እያሉ ለራሳቸው ጥቅም እያሉ የሰዎችን ኒካህ የሚያበላሹ ሰዎችም አሉ። ወልዩ ትክክለኛው መዳር የሚችለው ሰው እዚሁ ቁጭ ብሎ እሱን አስቀምጠውት ራሳቸውን እንደ ወልይ በማድረግ ሰጥቼሃለሁ፣ ድሬሃለሁ የሚሉ ቃዲ የሚባሉ ሰዎች አሉ። አይደለም በየመንደሩ የዞሩ የቃዲ ስም ተሸክመው እንዲህ አይነት ስህተት የሚፈጽሙ ህገወጥ የሆኑ ቃዲዎች ቀርቶ ሸርጡን ያሟላ ትክክለኛ እንኳ ቃዲ ቢሆን የሴት ልጅ ኃላፊዋ ያለ ድሬሃለሁ አይልም። ምናልባት ኃላፊዋ ወክሎት በወከለኝ መሰረት ድሬሃለሁ ቢሉ እንጂ ማለት ነው። እንዲህ አይነት ቃዲዎችን ያመጡ ህይወትን ማበላሸት፣ ሸሪዓን መጣስ ተገቢ አይደለም። እነሱም አላህን ሊፈሩ ይገባል። ሙስሊሞችም ጥንቃቄ ሊያደርጉ ይገባቸዋል። በራሳችን አረብኛ በአረብኛ ማድረግ ከተቻለ መልካም ነው። ካልሆነ على الراجح من أقوال العلماء የትኛውም ቋንቋ መዳር ይቻላል። የግድ ከሆነም ኒካህ የሚያስተሳስር ሰው ተከፍሎትም ይሁን በነፃ ተገኝቶ መሀል ላይ ቁጭ ብሎ ማስተሳሰር ችግር ላይኖረው ይችላል። ማስተሳሰርና ማሰር ይለያያል።
ኒካህ ማሰር ማለት ሰጥቼሃለሁ፣ ድሬሃለሁ ብሎ ራሱ ሙሉ በሙሉ ኃላፊና ወልይ እንደሆነ አድርጎ ማከናወን ማለት ነው። ማስተሳሰር ማለት ግን ለሚድረው ኃላፊ እንዲህ በል፣ ለሚቀበለው ለሚያገባው ሰው ደግሞ አንተ እንዲህ ብለህ ተቀበል ብሎ መናገር ማስረዳት ማለት ነው። አላህ ተባረከ ወተዓላ ለሁላችንም ጠቃሚ እውቀት ይስጠን፣ ከጀህልና ይጠብቀን። إنه على كل شيء قدير። هذا والله أعلم። والسلام عليكم ورحمة الله وبركاته።